بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የቢላል ሚዲያ ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንኳንም ለዚህ ለተከበረው ለ1441ኛው የዒድ አልአድሓ በዓል በሰላም አደረሳችሁ። ወኩሉ ዓሚን ወአንቱም ብኸይር። በመቀጠል ያው እንደሚታወቀው የዘንድሮው ዒድ አልአድሓ በዓል መሳጅዶች ላይ ወይ ደግሞ ዒድ የሚሰገዱበት ቦታ ላይ ስለማይሰገድ ቤት ውስጥ ከቤተሰቦቻችን ጋር ስለምንሰግድ የዘንድሮውን ዒድ ለየት የሚያደርገው የኮሮና ቫይረስ በሽታን አስመልክቶ ሰዎች ስለማይቀላቀሉ ቤት ውስጥ በምን ሁኔታ ነው የምንሰግደው የሚለውን አጭር መልእክት ለማስተላለፍ ነው። ያው ዒድ ወይ ደግሞ ዒድ አድሓም ይሁን ዒድ አልፍጥርም ይሁን አሰጋገዱ ሁለት ረክዓ ነው። ሱና ቀብልያም የለውም፣ ሱና ባዕድያም የለውም። ነገር ግን ዒድ አልአድሓን ለየት የሚያደርገው ተክቢራ ከለይለተል ዒድ ተጀምሮ መግሪብ ለይለተል ዒድ ወይ ደግሞ ፀሐይ ከገባች ጀምሮ፣ ያው ለይለተል ዒድ ማለት የዓረፋ ምሽት ማለት ነው። ዘጠነኛውን ቀን ሰዎች ዓረፋ ውለው ወደ ሙዝደሊፋ ሲመለሱ ልክ መግሪብ አዛን ካለ በኋላ ወይ ደግሞ መግሪብ ከሰገድን በኋላ ተክቢራ ይጀመራል። ተክቢረቱል ሙጥለቃ ወተክቢረቱል ሙቀየዳ የሚባል አለ። ሙጥለቃ ማለት ሁሌም የምናረገው ነው። ቤታችን ውስጥ፣ መኪና ውስጥ፣ ሱቅ ውስጥ አላሁ አክበር፣ አላሁ አክበር፣ አላሁ አክበር ይባላል። ሙቀየዳ ደግሞ ከፍሩድ ወይ ደግሞ ዋጅብ ሰላቶችን ሰግደን ስናበቃ የምናደርገው ተክቢራ ነው። የዒድ ቀንም ሰላታችንን ከመጀመራችን በፊት ፈጅር ሰግደን ስንጨርስ ያው ከፈጅር ሰላት በኋላ አንድ 40 ወይ ደግሞ 50 ደቂቃ ጠብቀን ጀንበር ከወጣች በኋላ ነው ሰላቱ የሚሰገደው ይመስለኛል። በዚህ ሀገር አቆጣጠር ዘንድሮ ዒድ የሚሰገደው ከ6 ሰዓት በኋላ ነው። አልሙሂም አሰጋገዱ ሁለት ረክዓ ነው። ይህ ሁለት ረክዓ መጀመሪያ ተክቢረተል ኢሕራም ካልን በኋላ ሰባት ተክቢራ እንላለን ማለት ነው። ከዛ ተክቢራውን ስናበቃ ፋቲሓ ይቀራል። ፋቲሓን ስናበቃ የምናቀው ወይ ደግሞ ያሕፈዝነው ሰዎች ሱረት አልጁምዓ የሚባሉና ሱረቱል ሙናፊቁን መቅራት ሱና ነው። ያንን ካልቻለ ደግሞ ሱረት አልአዕላና ሱረት አልጋሺያ። ሱረት አልአዕላ ማለት ሰቢሕ እስመ ረቢከ አልአዕላ፣ ሱረቱል ጋሺያ ደግሞ ሀል አታከ ሐዲሱል ጋሺያ የሚለውን መቅራቱ ሱና ነው የምናቅ ከሆነ። ያንን ካላወቅንም ግን የምናቀውን ቀርተን ሩኩዕ እናረጋለን። ከሩኩዕ ስጁድ፣ ከስጁድ ደግሞ ስንነሳ ድጋሚ አሁን ተክቢረት ልኢንቲቃል የሚባለውን ከስጁድ ስንነሳ አላሁ አክበር ካልን በኋላ የሁለተኛው ረክዓ ላይ አምስት ተክቢራ ይባላል ማለት ነው። ከአምስት ተክቢራ በኋላ ድጋሚ አሁንም ፋቲሓ ቀርተን እንዳልኩት ሱረቱል ጋሺያን እንቀራለን። የምናቅ ከሆነ የምናውቀውን ሱራ እንቀራለን። ከዛ ስናበቃ ወይ ደግሞ ስንጨርስ ተክቢራው አይቋረጥም እንደ ዒድ አልፍጥር። ምክንያቱም 3 ቀን እስከ አያሙ ተሽሪቅ ድረስ የሚባሉ ተክቢራዎች ስለሆኑ ማለት ነው። ያው ሰላታችንን ስናበቃ መጀመሪያ የምናደርገው በተለይ ኡድሕያን የምናርድ ሰዎች ቀጥታ ወደ ኡድሕያችን ሄደን ኡድሕያችን እናርዳለን። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት خير ما نبدأ به يومنا هذا بعد الصلاة أو كما قال عليه الصلاة والسلام፣ ዛሬ ቀናችንን የምንጀምረው ከሰላት በኋላ የኡድሕያውን ለኡድሕያ የተዘጋጀውን እንስሳ የእሱን ደም ማፍሰስ ነው አሉን እና እናርዳለን። ከተቻለ ያንን የምናርደውን ኡድሕያ በእጃችን ብናርድ ጥሩ ነው። ያረድነውን ስጋውን ከፊሉ ለራሳችን፣ ለጎረቤትና ለድሃ ወይ ደግሞ ለተቸገሩ ሰዎች እናስተላልፋለን ወይ ደግሞ እናከፋፍላለን ማለት ነው። አላህ አዘ ወጀል ለኸይሩ ሁሉ ይወፍቀን፣ ከመጥፎ ሁሉ ይጠብቀን።
هذا والله أعلم، وصل اللهم وسلم على خير خلقه محمد وعلى آله وصحبه أجمعين.